ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የሁለት ጓደኛሞች የወንድማማቾች ያህል የሚዋደዱ፣ በአንድ መንደር ፈልቀው፣ በአንድ መንደር አድገው፣ በአንድ የታዳጊ ሕፃናት ማዕከል ተጫውተው፣ በአንድ ሙያ ውስጥ ከ1260 በላይ ጨዋታዎችን አድርገው፣ ወደ አሰልጣኝነቱም ስፍራ አንድ ላይ ተጉዘው ያደጉ፣ የሚዋደዱ፣ የእምብርታቸው መገኛ፣ ከእናቶቻቸው ማህፀን የፈለቁበት፣ የጠዋት ጀንበር ያዩበት፣ ከ6 ማይል የማይራራቅ፣ የ3 ወራት የዕድሜ ልዩነት ያላቸው እጅግ በጣም የሚዋደዱ ሁለት ጓደኛሞች ዛሬ ኤምሬትስ ላይ ይገናኛሉ። አርቴታና ራዮላ። እነዚህ ሁለት የባስክ ጀግኖች ከዣቪ አሎንሶና ወንድምየው ጋር በአንድ መንደር ጉፔስኮ በምትባል ተወለዱ። ከዓመት በፊት የሰራነውን ፕሮግራም የስፔን የማሰልጠኛ ማዕከልና የአዋሳ ልጆች በሚል የሰራነውን ፕሮግራም ወደኋላ መለስ ብለው የዛሬ ዓመት ያለውን ፕሮግራም ልታዳምጡ ትችላላችሁ። እኛ የዛሬውን የኤምሬትስ ጨዋታ ለዋንጫ የሚደረገውን ጉዞ ትንቅንቅ ታሳቢ በማድረግ የሁለቱን ወዳጆች ጥብቅ ጓደኛሞችን ታሪክ አንስተን ስለ ጨዋታው ዝርዝር እናወራለን። የጉፔስኮ የሳን ሰባስቲያን ተወላጆች አርቴታ፣ ራዮላ፣ ሻቪ አሎንሶ፣ የአስቶን ቪላ ኡናይ ኤመሪ፣ በርካቶች።
አሁን ደግሞ ወደ ዌስትሃም ሊመጣ የተቃረበው ሎፕቴጌ።
ሎፕቴጌ፣ ዣቪ አሎንሶ፣ እነዚህ በሙሉ የአንድ መንደር ተወላጆች ናቸው። እንዴት የምታስደስት መንደር ነች! በውቅያኖሱ ጥግ ተሸሽጋ የተፈጠረችው የተሰራችው ይቺ የስፔን መንደር። እባካችሁ ከዓመት በፊት የሰራነውን የስፔኗ ጉፔስኮና የአዋሳ አንድነትና ልዩነት የሚል ፕሮግራም አለ። ቀኑን አስታውሰን እነግራችኋለን። ወደኋላ በጣም ከዓመታት በኋላ፣ ከአንድ ዓመት በኋላ ተመልሳችሁ ፕሮግራሙን አዳምጡ። ስለነዚህ ሁለት ጀግኖች ነው የምናወራው ዛሬ። ያቺ መንደር ለዓለም ገበያ ካቀረበቻቸው ብዙ ምርቶች መሃል በትልቅነቱ የሚጠራው ድንቅ አሰልጣኞችን ማበርከቷ ነው። የአዲስ አበባ ጭልፊት ጋዜጠኞች ከ3 ወይም ከ4 ሰዓታት በኋላ ይህንን ዘገባችንን በራሳቸው ሞዴል ይቀይሩና በፌስቡክ ፔጆቻችን የተላኩልን መልእክት እያሉ እያዋዙ ፕሮግራማችንን ኮርጀው የማቅረብ ልምዳቸውን በአደባባይ ለመናገር የረጅም ጊዜ ሀፍረትም ይሉኝታም ይዞን ነው። ከዚህ በኋላ እያንዳንዷን በፌስቡክ እንፖስታለን፣ በቴሌግራም ቻናችንን እናስቀምጣለን። በአንድ ወቅት የሙሉቀን መለሰን ሰንደቋ ሰንደቅ ያሰቅላል የሚለውን፣ ቁመቷ ሎጋ ነው ሰንደቅ ያሰቅላል የሚለውን ግጥም እኔ ነኝ የጻፍኩት ብሎ አንድ ኢትዮጵያዊ የግጥም ደራሲ መጣ። በወቅቱ ለሙሉቀን መለሰ በአብዛኛው ግጥም የምትሰጠው ዓለም ፀሐይ ወዳጆ ነችና ሙግት ተጀመረ። ዓለም ፀሐይም የኔ ነው ካልኪውን እንጂ አንተ እውነት ጽፈዋል በሚል ገጣሚውን አጣጥሎት ጋዜጠኞቹም ለዓለም ፀሐይ መስክረው ላኩ። ብዙ አድማጭ፣ ብዙ ተከታይ፣ ብዙ ወዳጅ ያለው ሰው እውነተኛ የስራው ባለቤት ቢመጣም አሸናፊ ይሆናል። ምክንያቱም ያለ ቲፎዞ አሸናፊ መሆን አይቻልም። ፓቻ በብዛት በልጅነት እድሜ የሚያቀርባቸውን ፕሮግራሞች በማለዳው ከአድማጭ እኩል አዳምጠው ከሰዓት በራሳቸው ሞዴል የሚያቀርቡ በርካቶች አሉ። ከ2 ዓመት በፊት ስለ ሳንሱ ያቀረብነውን ፕሮግራም በሚቀጥለው ሳምንት ድጋሚ እንለጥፋለን። ከዛ በኋላ በራሳቸው original ቅኝት ሀሳብ አድርገው አደባባይ ያዋሉት የአዲስ አበባ ጋዜጠኞች አሉ። መረጃ ማግኘት ይቻላል። ከማሰስ ብዙ መረጃዎችን ገብቶ በጥልቀት ከማየት ይልቅ በማለዳው የአንድ ሕፃን ልጅ ፕሮግራም ሰምተው በራሳቸው 38 ሺህ እስከ 40 ሺህ ተከታይ ባለው ፕሮግራም ላይ ይሰራሉ። የኛ በከፍተኛ ሁኔታ ቢደመጥ ከ6 ሺህ በላይ ሊያደምጠው አይችልምና እውነቱ ለነሱ ያመዝናል። ይህንንም ፕሮግራም እርግጠኛ ሆነ የምንነግራችሁ ከዓመት በፊት የሰራነውን ሁለት ጊዜ ኮፒ አድርጎ ሰርተውታል። ለሶስተኛ ጊዜ ኮፒ የሚያደርጉ ከሆነ በድምፅ የተደገፈ ማስረጃ ይዘን ቀርበን ስንት ዓመት ልኖር ነው? በአደባባይ ጉዳዮችን እናረጋግጣለን። የሚጠቅመን ነገር ባይኖርም።
ያለ ልፋቱ ሰው ሊያገኝ አይገባም። ያለ ልፋቱ ሰው በአደባባይ ሊንቀባረር አይገባምና ወደ ዋናው ነጥብ መልሳችኋለሁ። በመጀመሪያው ዙር 97ኛ ደቂቃ ላይ ኒልሰን ባስቆጠራት ግብ አምና ኒልሰን ባስቆጠራት ግብ ከ2-0 መመራት ወደ 3-0 3-2 ድል አርሴናሎች የተመለሱበትን ከአንድ ዓመት በፊት የነበረውን ብሬንትፎርድ ከአርሴናል ጨዋታ እናስታውሳለን። ቦርማውዝ እርጅና መጣና ድቅና ለፊቴ እባክህ ተመለስ ልጅነት በሞት የሚባለው ይሄኔ ነው። የእንግሊዝ ፕሪሚየር ሊግ ክለቦችን ስም፣ የተጫዋቾችን ከነአባቶቻቸው ያለውን ስም ከቤተሰቦቻችን በላይ ስንጠራ፣ ስንሸመድድ፣ ስናወራ ከርመን ዛሬ የክለቦች ስም ይምታታል። እንግዲህ እርጅና ብቻና ነው የሚባለው እና በኒልሰን የመጨረሻ ደቂቃ ግብ አርሴናሎች መፈንደቃቸው ይታወሳል። አሁን ኢትዮጵያ ቢሆን ሁለት ጓደኛሞች አብረው ያደጉ፣ አብረው ጭቃ ያቦኩ፣ አብረው በትንሿ አንቲጓኮ የምትባል ክለብ በታዳጊነት የተጫወቱ፣ በመንደር ውስጥ የ6 ማይል ርቀት ያላቸው፣ የ3 ወር ዕድሜ የሚበላለጡ፣ እስከ ቅርብ ጊዜ ድረስ አርቴታ በማንቸስተር ሲቲ ምክትል ሆኖ ራዮላ በሪያል ቫሌካኖ ድንቅ አሰልጣኝ ሆኖ ሁሌ ይገናኛሉ። ለዋንጫ አርቴታ በሚያደርገው ጉዞ ከራዮላ ጋር መገናኘቱ ኢትዮጵያ ውስጥ ቢሆን ስንት የሚያሳማ ነገር ይኖር ይሆን? አንድ ከአርሴናል ጋር ቀሪ ጨዋታ ያለው ቡድን ከማንቸስተር ሲቲ ጋር ያለውን ቀሪ ቡድን ስናነጻጽር ከማንቸስተር ሲቲ ጋር የሚጫወቱት ፉልሃም፣ ዌስትሃም፣ ቶትንሃም ናቸው። ቀሪው እነዚህ ሶስቱ የለንደን ክለቦች ናቸው ከማንቸስተር ሲቲ ጋር የሚጫወቱት።
አንዱ ዛሬ ቅዳሜ ምሽት ወልቭስ።
ወልቭስ ለንደን ስላልሆነ ነው ያልጠራሁት። ቶትናም የአርሴናል ጥላቻው ምን ያህል እንደሆነ ይታወቃል። ስለዚህ ቶትናም ከማንቸስተር ሲቲ ጋር ሲጫወት ቢሸነፍ የሀገራችን እግር ኳስ ቢሆን ማንቸስተር አርሴናል እንዳይበላ የለንደን ደርቢው ቶትናም ለቀቀ ይባላል። ዌስትሃም እንዲሁ ከአርሴናል ጋር ባለው ደርቢ ለማንቸስተር ሲቲ ለቀቀ ይባላል። ፉላም ለአርሴናል ባለው ደርቢ ለማንቸስተር ሲቲ ለቀቀ ይባላል። ነገር ግን ማንቸስተር ዩናይትድ ኦልትራፎርድ ላይ ከአርሴናል ጋር ላለው ግጥሚያ ቢሸነፍ ማንቸስተር ሲቲ ዋንጫ እንዳይበላ ነው ወይ የሚል የሀገራችንን እግር ኳስ የመላቀቅ፣ አንዱ ለአንዱ ገንዘብ ተቀባብሎ ከወራጅ ማትረፍ፣ ለሻምፒዮናነት ማቅረብ፣ እንደዚህ አይነት ወራዳ ጉዳዮችን ስናነጻጽር ያ ልምድ ወደ እንግሊዞቹ የሚያስገባንና በኢትዮጵያዊ ባህል እንግሊዛውያንን እናማለን። ነገር ግን የሊቨርፑልና የኒውካስልን፣ የዌስትሃምና የማንቸስተርን የ1991 90 91 92 አካባቢ ያለውን ጨዋታ የምታስታውሱ ሰዎች ታስታውሳላችሁ። እግር ኳስ የቅርብ ተቀናቃኝ አይደለም ዋንጫ ማግኘት የ honor of guard ቢያደርግ እንኳን የመላቀቅ ልምዱ ከቀረ እንደ ክርፋት እንደ ውዳቂ ማየት ከጀመረ ቆይቷል። ወደ ዛሬው ጨዋታ እንመለሳለን። ኤምሬትስ የአርቴታና የራዮላ የሁለቱ ወዳጆች ግብግብ። አርሴናል አምና በዚህ ሰዓት ለዋንጫው ጫፍ ከደረሰ በኋላ ቀሪ ጨዋታዎች ላይ ያለአግባብ ነጥብ ሲያንጠባጥብ ከርሞ በዘንድሮ ራሱን አርሞ በታዳሽ ኃይል ራሱን አስነስቶ በከፍተኛ ሞራል እጅግ በጣም በርካታ ግቦችን በማስቆጠር የአምናን ሻምፒዮና ማንቸስተር ሲቲን በግብ ልዩነት ከፍ ብሎ ነገር ግን በነጥብ ሲቲ በ1 ነጥብ እየመራ
እያነሰ
ሲቲ በ1 ነጥብ አንሶ አንድ ጨዋታ እያለው የግብ ክፍያው ግን የማይደራረሱ የሆነበት ምክንያት አርሴናል በቅርብ ጊዜ በተለይ ከዱባይ 13 ቀን እረፍት ካደረጉ ከመጡ በኋላ ያሳየው ብቃት ለእነዚህ አይነት ከዓመት በታች በሆኑ ጉዳዮች ውስጥ ለተገኘው ለውጥ አስገራሚነቱን መጥቀስ ያስፈልጋልና ነው ይሄንን ማነሳው። አምና በዚህ ሰዓት የሚንጠባጠቡ ነጥቦች ዘንድሮ አልታዩም። በተለይ ከሜዳው ውጭ ያደረጋቸውን በተለይ እነ ዌስትሃምን ቶትናምን ያሸንፍባቸውን የበላይነት ስናይ የዋንጫ ሽታ፣ የዋንጫ ጠረን፣ የዋንጫ ከርቤን የዋንጫ ሉባንጃ የጨሰበት ክለብ ይመስላል። ያዛልቅ ይሆን? ቀሪው ሶስት ጨዋታ ለአርሴናል፣ ቀሪው አራት ጨዋታ ለማንቸስተር ሲቲ የሞት ሽረት ናቸው። አይደለም መሸነፍ፣ ነጥብ መጣል ዋንጫውን ፈልቅቆ ከክራንቻቸው ነቅሎ የሚያወጣ ጉዳይ መሆኑ ግልጽ ነው። እኛ አገር ቢሆን ራዮላ ይለቃል፣ ምክንያቱም አብሮ አደጉ ነው ይላሉ። ፈረንጆቹ ጋር አብረ በማደግህ በ diary ይወሳል፣ በሚጽፉት biography ይወሳል እንጂ አምነህ በገባህበት professional የሙያ መስክ ላይ መላቀቅ የሚለው ነገር ስራውን፣ ሙያውን suicide ወይም ደግሞ ራስን እንደማጥፋት ነው የሚቆጠረው። ከራስ ቀጣይ ክብር ጋር፣ ከራስ የሙያ ክብር ጋር፣ ከራስ ለሙያ ባለ መታመን የሚታይ ጉዳይ በመሆኑ ከኛ አገር ድራማዊ መላቀቅ ከፍ ባለ ስፖርታዊ ጨዋነት በዓለም ትልቅ መድረክ ሊመጥን በሚችል እሳቤ ነው ኳሱን እየዘገብን ያለ ነው። አብዲና ፓቻ ነን። በአባትና በልጅ የሚዘጋጅ የዩቲዩብ የስፖርት ቻናል ነው። ፕሮግራማችንን like በማድረግ እንደ ተለመደው በ comment መስጫ ሳጥን ላይ የራሳችሁን የሚመቻችሁን አስተያየት፣ በተለይ ደግሞ የዛሬውን የጨዋታ ውጤት በመገመት ለሽልማት ብዙ ያልተዘጋጀን ቢሆንም ለምትወዱት ክለብ ያላችሁን ግምት እንድታስቀምጡ፣ neutral የሆናችሁ አድማጮችም ጨዋታ ውጤት እንድትገምቱ እንጋብዛለን። ቀጥታ ወደ ዛሬው ጨዋታ አንዳንድ ቁጥራዊ መረጃዎችን በሁለቱ ግንኙነት መሃል በአስተላለፍና በጤንነት በጉዳትና በካርድ ያሉትን አጠቃላይ መረጃዎች ፓቻ በጥሩ ሁኔታ ያቀርብላችኋል። አብዲራዋ ነኝ። የአብዲራዋ ቲዩብ ከፓቻ ጋር የምናዘጋጅ አባትና ልጆች ነን። እንግዲህ ወደ ብርታቱ፣ ወደ ጥንካሬው ወደ ፓቻ እመልስና እኔ የራሴን እረፍት አደርጋለሁ። ፓቻ በቂ መረጃ ጨዋታውን ስትመለከቱ በእጃችሁና በአእምሯችሁ ስለ ዛሬው ጨዋታ ተጨባጭ መረጃ ይዛችሁ እንድትመለከቱ ቀድሞ በሀሳብ ያስመለክታችኋል። ከፓቻ ጋር አብራችሁ እንድትቆዩ ቆይታችሁ መልካም እንዲሆን እመኛለሁ። በእኔ በኩል ተሰናበትኩ። ከፓቻ ጋር መልካም ቆይታ እንዲሆን እመኛለሁ። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ የአንድ አካባቢ የአንድ ከተማ ተወላጅ ሁለት ስፔናዊ አሰልጣኞች ዛሬ ምሳ ሰዓት 8 ሰዓት ተኩል በሚደረገው መርሃ ግብር ይገናኛሉ። ሁለቱ አሰልጣኞች በየክለባቸው ደረጃ ልክ ትላልቅ ታሪኮችን እያስመዘገቡ ውጤታማ ጉዞ እያደረጉ ነው የሚገኙት። እንግዲህ ሁለቱም አሰልጣኞች በዘንድሮ የውድድር ዓመት ሲጀምሩ የነበራቸው ውጤት፣ እንቅስቃሴ፣ በክለቦች በሚያሰለጥኑ ክለብ ላይ ያላቸው እምነት በዚህ ደረጃ ያጠናቅቃሉ ተብሎ የተጠበቀ አልነበረም። በተለይ ሚካኤል አርቴታ ካወጣው ወጪ፣ ካስፈረመው ተጫዋች፣ ከሰበሰበው quality አንጻር ክለቡ ለዋንጫ ተፎካካሪ ይሆናል የሚል በዚህ ልክ ፉክክሩን በራሱ እጅ አስገብቶ ጠንካራ ተፎካካሪ የመሆን አቅምን በ2024 ያሳየንን ያክል አልነበረም የሊጉ ጅማሮ ላይ። በተመሳሳይ አንዶኒ ኢራኦላ ከስምንት የመጀመሪያ ጨዋታዎች አንዱን ብቻ ማሸነፍ ችሎ በአንዱ አቻ ተለያይቶ ስድስት ጨዋታ ሲሸነፍ ከሚሰናበቱ አሰልጣኞች መካከል አንዱ ነበር። ነገር ግን አሁን እኚህ ሁለት አሰልጣኞች ባለፈው ወር በተጠናቀቀው የፈረንጆች ኤፕሪል ወር ላይ የወሩ ኮከብ አሰልጣኝ እጩ ውስጥ ተካተው አንዶኒ ኢራኦላ ካስመዘገበው የማሸነፍ ውጤት ጋር በተያያዘ ማሸነፍ ችሏል። ሚካኤል አርቴታ ደግሞ ስፔናዊ አሰልጣኝ ሆኖ በፕሪሚየር ሊጉ 9 ጊዜ የወሩ ኮከብ አሰልጣኝ በመባል እስካሁን በቆየበት በአርሴናል የውድድር ዓመት ውስጥ ትልቅ ቁጥር ማስመዝገብ ችሏል። እነዚህ ሁለት አንድ ክለብ ውስጥ ያደጉ፣ በአንድ ታዳጊ ማዕከል ታቅፈው ከነ አሎንሶ፣ የቢልባኦ ረጅም ዓመት አጥቂ የነበረው ከነ አዱሪዝ ጋር አብረው ያደጉበት አካባቢ እንግዲህ ምን ያክል የታደለች አካባቢ እንደሆነች የሚያሳይ ነው። ሁለቱም አሰልጣኞች ከዚህ ቀደም አብረው ገና በ11 ዓመታቸው ነበር በሳን ሰባስቲያን ባስክ የምትገኝ አንድ የማሰልጠኛ ማዕከል ውስጥ ታቅፈው በጥሩ ሁኔታ አድገው አርቴታ በ15 ዓመቱ ወደ ባርሳ ሲጓዝ አንዶኒ ኢራኦላ እዛው ቆይቶ ወደ ቢልባኦ የእግር ኳስ ሕይወቱን ጀምሮ እዛው ነው ማጠናቀቅ የቻለው። እና እነዚህ ሁለት ትላልቅ አሰልጣኞች ዛሬ ላይ ከ30 ዓመት በኋላ በአንድ መድረክ ለሁለተኛ ዙር ጨዋታ ይገናኛሉ። የመጀመሪያው ዙር ጨዋታ እንግዲህ የካይ ሃቨርትዝ የመጀመሪያ አርሴናል ግብ ከፍጹም ቅጣት ምት የተገኘበት፣ በቫይታሊቲ ስቴዲየም አርሴናል 4-0 ሲያሸንፍ ሳካ፣ ኦዴጋርድ፣ ቤን ዋይት እንዲሁም ፔናልቲዋን ያስቆጠረው ካይ ሃቨርትዝ ከትችት ለአንድ ሳምንት የራቀበት ያ ፈታኝ የዝውውር የውድድር ዓመት ጅማሮ የነበረበት ወቅት ነው። ዛሬ ላይ ሁለቱም ክለቦች ከፍ ባለ ደረጃ ላይ ነው የሚገኙት። አርሴናል በሊጉ 25 ጨዋታ በማሸነፍ አዲስ ሪከርድ ካለፈው የውድድር ዓመት ጋር በተሻለ ቁጥር ማስመዝገብ ሲችል፣ እንዲሁም ካለፉት 15 የፕሪሚየር ሊግ ጨዋታዎች 13ቱን በማሸነፍ አንድ አቻ በመውጣትና አንዱን በአስቶን ቪላ በመሸነፍ ነው 2024 ላይ በዋንጫው ፉክክር ጠንካራ ተፎካካሪ መሆኑን ያሳየው። እንዲሁም በአንድ የውድድር ዓመት አርሴናል 85 ግብ በማስቆጠር ከሁሉም ክለቦች በተሻለ ቁጥር ይዞ እንዲሁም በግብ ክፍያ ከተከታዩ ሲቲ በከፍተኛ የጎል ክፍያ ልዩነት ሊጉን በ1 ነጥብ ልዩነት እየመራ ይገኛል እና የሲቲ የአንድ ጨዋታ advantage ምንም እንኳን አርሴናልን የሚያሰጋ ቢሆንም የአርሴናል ጥንካሬ ግን ለሲቲ ሌላ ጫና ይሆናል ተብሎ ይጠበቃል። ምክንያቱም የዛሬው መርሃ ግብር አርሴናል የሚያደርገው በሊጉ የምሳ ሰዓት ጨዋታ ነው። ሲቲ ደግሞ በሜዳው ወልቭስን የመጀመሪያ ሽንፈቱን ያስተናገደበት ከአርሴናል በመቀጠል ከሜዳ ውጭ ሁለተኛ ሽንፈቱን የቀመሰበት ክለብ ነው በኢትሃድ የሚያስተናግደው። ሁለቱም ክለቦች በዘንድሮ የውድድር ዓመት ከነጥንካሬያቸው ነው እንግዲህ የቅዳሜ መርሃ ግብር አርሴናል ቦርንማውዝ 8:30፣ ሲቲ ከወልቭስ ደግሞ 1 ሰዓት ከሩብ ላይ የሚያደርጉት። በተጨማሪም እንግዲህ የአርሴናል የዘንድሮ የውድድር ዓመት በተለይ አዲሱ የፈረንጆቹ ዓመት ከገባ በኋላ የካይ ሃቨርትዝ አስደናቂ ግብ ላይ ተሳታፊ የመሆኑ ሚስጥር ከፍ እያለ መጥቷል። በ13 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል በ14 መርሃ ግብርና ከዚህ ቀደም ደግሞ በ58 ጨዋታዎች በቼልሲ ቤት ባደረገው የፕሪሚየር ሊግ መርሃ ግብር የዚህን ያክል ቁጥር እንኳን ማስመዝገብ አልቻለም እና ምን ያክል የቦታ ለውጥ፣ የአጨዋወት ለውጥ ይህን ተጫዋች በክለብ ውስጥ እንደቀየረ፣ የተሻለ የክለቡ ውጤት ላይ የራሱን አስተዋጽኦ እያደረገ ክለቡን እየረዳ በዋንጫው ፉክክር ውስጥ በይበልጥ ተገማችና አርሴናል ዋንጫውን የማንሳት አቅም እንዳለው የሚያሳይ እንቅስቃሴ የክለቡን quality በመጨመር እንግዲህ በልዩነት ክለብ ውስጥ በአግባቡ የ9 ቁጥር ቦታን ወይም በሐሰተኛ 9 ቁጥር የመጫወቱን ጉዳይ ለአርቴታ በቂ ምላሽ ሰጥቶ 65 ሚሊዮን ፓውንዱን ተገቢ ገንዘብ እንደወጣበት ማሳየት ችሏል። እንዲሁም በአርሴናል የዘንድሮ የውድድር ዓመት ውጤታማ ጉዞ ላይ ክለቡ ግብ ከማስተናገድ አንጻር አነስተኛ ግብ እንዲያስተናግድ፣ በመከላከሉ በኩል ጠንካራ ወይም የማይፈተን፣ የማይበገር፣ የማይታለፍ ጠንካራ ግድግዳ እንዲሆን ካስቻሉ ተጫዋቾች መካከል አንዱ ዊሊያም ሳሊባ ነው እና በፕሪሚየር ሊጉ እስካሁን ካሉ ተጫዋቾች ከኪልማን በመቀጠል በተከላካይ ስፍራ ላይ ሁሉንም ደቂቃ የተጫወተ ወይም ሁሉንም መርሃ ግብር ማድረግ የቻለ ብቸኛ ተከላካይ ነው እና ይሄም አንዱ የአርሴናል ከአምና ከተሻሻሉ ጉዳዮች ከተጫዋች ጉዳት፣ ከ fitness ለአንድ መርሃ ግብር ብቁ ሆኖ የመቅረብን ጉዳይ የዊሊያም ሳሊባ በአንድ የውድድር ዓመት ሁሉንም መርሃ ግብር ማድረግ በፕሪሚየር ሊጉ አንዱ ማሳያ ነው እና የዚህም ተጫዋች የልምድ፣ የመጫወት፣ የ quality፣ የራሱን ጥረት፣ የተከላካዩን ሽፋንና ጥንካሬ በማጎልበት የራሱን አቅም እየጨመረ እያደራጀ እዚህ ደረጃ ደርሷል እና አርሴናልን በእጅጉ quality ውን ካሳደጉ ተጫዋቾች መካከል አንዱ የተከላካይ ስፍራው ተጫዋች ዊሊያም ሳሊባ ነው። በቦርንማውዝ በኩል ደግሞ በክለቡ ታሪክ አንዶኒ ኢራኦላ አዲስ ሪከርድ አስመዝግበዋል። ቦርንማውዝ እንደ ክለብ ከተመሰረተ ጀምሮ በአንድ የውድድር ዓመት በፕሪሚየር ሊጉ በከፍተኛ ዲቪዚዮን ውድድር 48 ነጥብ ይዞ ያጠናቀቀበት የውድድር ዓመት የለም። ለመጀመሪያ ጊዜ ቦርንማውዝ ቀሪ ሶስት ጨዋታ ያለው 48 ነጥብ ላይ በመድረስ በክለቡ ብቸኛ ትልቅ ሪከርድ አስመዝግቧል። ይሄ እንግዲህ አርቴታ ለዋንጫ፣ ኢራኦላ ደግሞ የክለቡን ታሪክ በማሻሻል ሁለቱ የጉፔስኮ ተወላጆች በልዩነት ሳን ሰባስቲያንን እያስጠሩ በእንግሊዝ ፕሪሚየር ሊግ ስማቸውን በልዩነት እየገነቡ ይገኛል። እንዲሁም ቦርንማውዝ በዘንድሮ የውድድር ዓመት ከየትኛውም ጊዜ በክለቡ ታሪክ 13 ጨዋታ ማሸነፍ ችሏል። ከ13ቱ ጨዋታዎች ደግሞ ስድስቱን ያሸነፈው ከሜዳ ውጪ ነው። ይሄ ሌላ ሪከርድ በቦርንማውዝ በኩል የተመዘገበ አዲስ ሪከርድ ነው እና በተጨማሪም ቦርንማውዝ እንደ ክለብ ለ13 ተከታታይ ጨዋታ ከሜዳ ውጪ ግብ በማስቆጠር ከ2005 ከሊግ ዋን ውድድር በኋላ በታሪክ ለመጀመሪያ ጊዜ ክለቡ 13 ተከታታይ ጨዋታ ከሜዳ ውጪ ግብ ሲያስቆጥር ነው። ይሄም የተመዘገበው እንግዲህ በአንዶኒ ኢራኦላ በኩል ነው። ይሄ አሰልጣኝ በውድድር ዓመቱ መጀመሪያ አካባቢ ያጋጠመው ሽንፈት፣ የገጠመው ፈተና፣ በክለቡ ላይ የነበረው ጫናና ላለመውረድ ከሚደረገው ፉክክር ውስጥ 18ኛ ደረጃ፣ 19ኛ፣ 20ኛ ደረጃ ሶስቱንም የደረጃ ሰንጠረዥ ተቀምጦ በርካታ ሳምንታትን ማሳለፉ ይታወቃል። ዛሬ ላይ ግን ከነወልቭስ፣ ብራይተን፣ ፉላም፣ ክሪስታል ፓላስ፣ ኤቨርተን፣ ብሬንትፎርድ በሊጉ ላይ ከቆዩ ክለቦች በላይ ሆኖ 10ኛ ደረጃ ላይ ተቀምጦ በቀጣይ የሚያሸንፈው ጨዋታ የሚያስመዘግበው ውጤት ምናልባት ክለቡ ከነዚህ ቀሪ ሶስት ጨዋታዎች ውስጥ በሚያስተናግደው ውጤት እስከ ማንቸስተር ዩናይትድ ድረስ መድረስ የሚችል፣ እስከ ስድስተኛ ደረጃ ድረስ መምጣት የሚችል ነጥብ ቀሪ ያለው፣ European Conference League የመሳተፍ አቅም አለውና አንዶኒ ኢራኦላ በክለቡ ደረጃ ልክ እንደ አርቴታ ታሪካዊ ጉዞ እያደረገ ነው እና ይሄም ትልቅ ለውጥ ነው። ትልቅ የስፔናዊ አብዮት በሊጉ ላይ እየታየ እንደሆነ ነው የሚያሳየን። በተለይ የኚህ አሰልጣኝ ያጨዋወት መንገድ በብዙ መልኩ አባ በተደጋጋሚ ባለፉት ፕሮግራሞች ሲያነሳ ነበር። እንዲሁም በይበልጥ ለሊቨርፑል ካሁኑ አዲስ ከተሾሙት ከአርኔ ስሎት ይልቅ አንዶኒ ኢራኦላ ይሻላል የሚል ሀሳብም በተደጋጋሚ ያነሳል። አንዶኒ ኢራኦላን ደግሞ በግል በማድነቅ ከራዮ ቫሊካኖ ጀምሮ፣ ምክንያቱም ኢራኦላ ልክ የቦርንማውዝ አሰልጣኝ ሆኖ በተሾመ ማግስት ነው አባ ለመጀመሪያ ጊዜ ምናልባት ከእንግሊዝ ሚዲያዎችም ቀድሞ ታላቅ ባጨዋወቱ የተለየ እንግሊዝ ውስጥ አዲስ ፍልስፍና ይዞ የመጣ ስፔናዊ ወጣት ትልቅ አሰልጣኝ አለ አንዶኒ ኢራኦላ የሚባል፣ እሱን አሰልጣኝ ተመልከቱ ብሎ በመጀመሪያ የዚህ የውድድር ዓመት ጅማሮ ላይ ሀሳብ አስተያየቱን መስጠት ችሎ ነበር። ልክ ኢራኦላ መሸነፍ ሲጀምር አድማጮችም የእሱን ፕሮግራም ያዳመጡ በ comment መስጫ ላይ የአንተ ቡድን የአንተ የምትለው አሰልጣኝ ብዙም ውጤታማ መሆን አልቻለም ብለውም በ comment ሲጽፉ ነበር። ዛሬ ላይ ግን ኢራኦላ በቦርንማውዝ ደረጃ ትላልቅ ታሪኮችን እያስመዘገበ ዛሬ ደግሞ አብሮ ያደገውን፣ አብሮ በአንድ ታዳጊ ውስጥ ጥሩ የእግር ኳስ እውቀት ቀስሞ የተጫወተውን ሚካኤል አርቴታን በግዙፉ ኤሚሬትስ ስቴዲየም ይገጥማል። በሁለቱ አሰልጣኞች መካከል ዛሬ የ quality፣ ያጨዋወት መንገድ፣ ፍላጎት፣ ሁለቱ ያደጉበትን መስክና አካባቢ እያስታወሱ በልዩነት ዘመናዊ እግር ኳስ የደረሰበትን ደረጃ ሊያሳዩን ሁለቱም በቴክኒክ፣ በኳስ ቅብብል፣ በተለይ በማጥቃት ላይ መሰረት ያደረገ እግር ኳስ አጨዋወት ዛሬ ይታያልና ኤሚሬትስ ምናልባት ከወትሮ አርሴናል ባለው የዋንጫ ፉክክር ኢራኦላ ደግሞ እያስመዘገበ በመጣው ውጤት አንጻር ሁለቱ ክለቦች ክፍት እንቅስቃሴ አሳይተውን በበርካታ ግቦች የሚጠናቀቅ ትልቅ ውድድር ዛሬ ላይ ያደርጋሉ ተብሎ ይጠበቃል። እንግዲህ በቦርንማውዝ በኩል ዶሚኒኮ ሶላንኬ በ18 ግብ በአንድ የውድድር ዓመት በማስቆጠር በቦርንማውዝ ታሪክ ተይዞ የነበረው የጆሹዋ ኪንግን፣ ከዚህ ቀደም እናውቀው በዋትፎርድም አሁን ወደ ቱርክ ሊግ ተዘዋውሮ የሚጫወተው የጆሹዋ ኪንግን ሪከርድ መስበር ችሏል። እንግዲህ በአንድ የውድድር ዓመት የቦርንማውዝ አጥቂ ሆኖ 18 ግብ ያስቆጠረ የለም እና ዶሚኒኮ ሶላንኬ ይህን ሪከርድ ሰብሯል። የዚህ ተጫዋች ከፍተኛ ግብ አግቢ መሆንና ከነ ሃላንድ ከነ ፓልመር ደረጃ መፎካከር አጨዋወቱና መጋቢ እግር ኳስ መከተሉ መሆኑ አንዱ የኢራኦላ ያጨዋወት መንገድ የዚህ ተጫዋች ስኬታማ የውድድር ዓመት ማሳለፍ ምክንያት ተደርጎ ይነሳል። ምክንያቱም አይታችሁ ከሆነ ሶላንኬ አጨራረሱ፣ quality ው፣ ብቃቱ፣ ግብ ላይ ያለው ንቃት ከየትኛውም ጊዜ ከፍ ብሎ እየተመለከትን ነውና የቦርንማውዝ የዘንድሮ ውጤታማ ጉዞ ላይ የዚህ ልጅ አስተዋጽኦ ከፍ ያለ ነው። ወደ አርሴናል ዜና ስንመለስ እንግዲህ የአርሴናል በዚህ የውድድር ዓመት በሊጉ የመክፈቻ ጨዋታ በ ACL ጉዳት ተጫዋቾችን ክፉኛ እየጎዳ እያሳቀቀ ከአቅም በላይ ከቁጥጥር በላይ የሆነ አጋጣሚ ወይም ጥንቃቄ የተወሰኑ እልባቶች ተወስደው መግባት የማይቻል ወይም በሕክምና እስካሁን እልባት ያልተገኘለት የተጫዋቾች የዘመኑ ከባድ ጉዳት ACL የሚባለውን አጋጥሞት ከኖቲንግሃም ፎረስት የመክፈቻ ጨዋታ ጋር ተያይዞ ከውድድር ዓመቱ ውጭ ሆኖ በስተመጨረሻ አርሴናል በቀሪ ሶስት ጨዋታዎች ብቅ ያለው ቲምበር ዛሬ ለመጀመሪያ ጊዜ በፕሪሚየር ሊጉ ከ10 ወራት በኋላ ወደ ሜዳ ተመልሶ በአርሴናል ስብስብ ውስጥ ተካቶ ከ bench ወይም አርቴታ ሊጠናቀቅ አካባቢ ቀይሮ ያስገቡታል ተብሎ ይጠበቃል እና የቲምበር ጉዳት ምን ያክል ከባድ እንደነበር በአርሴናል ደጋፊዎች እስከሚረሳ ድረስ ከስብስቡ እስከ መራቅ። ይሄ ጉዳት ከባድና ጠንካራ መሆኑ ተጫዋቾችን የማገገሚያ ጊዜ ራሱ የሚወስድበት አቅም ተጫዋቾች በስነልቦና በአይምሮ ደረጃ ከፍ ካላሉ በስተቀር ማገገሚያ ራሱ ስራው በጣም አስቸጋሪና ፈታኝ ነው። ምክንያቱም ከ3 ወራት በላይ በጂም ይሄ የጉልበት ክፍል እስኪጠነክርና ያ ምስል እነዛ ደምስሮች እነዛ ጡንቻዎች በበቂ ሁኔታ ተላቀው ለአንድ ተጫዋች ለአንድ መርሃ ግብር በሙሉ ብቃት ላይ ይገኛል የሚለውን ነገር በ fitness ባለሙያዎች እስከሚረጋገጥ ድረስ ያለው ትጋት፣ ፈተና፣ በመሃል በ rehab ወቅት የሚያጋጥም ተጨማሪ ሌላ ACL 2 የሚባል ጉዳት አለ በውስጡ። አሁን ኮርቱዋ ድጋሚ ያጋጠመው እየተባለ በጭምጭምታ ደረጃ እየወጣ ያለው ተጨማሪ ሌላ በዚህ ጉዳት ውስጥ የሚካተት ሌላ የጉልበት ጉዳት አይነት አለና ከባድ ነው ለአንድ ተጫዋች ከዚህ ጉዳት ራሱ አገግሞ መመለስ። ምክንያቱም ፈታኝ፣ ህመሙ ደግሞ ከባድ፣ ተጫዋቹ አንደኛ ደረጃ የዚህ ጉዳት ከባድና ጠንካራ የሚያደርገው ተጫዋቹ ለ3 ወር ምንም አይነት እንቅስቃሴ እንዳያደርግ ይደረጋል። እግሩ ላይ ረጅም ጊዜ የሚቆይ የሕክምና ባለሙያዎች የሚገጥሙት ልክ እንደ ጄሶ አይነት ነገር አለና ረጅም ጊዜ ይቆያል። በዚህም ወቅት ደግሞ ተጫዋቹ ክብደቱ ይጨምራል። እሱን ክብደት ለመቀነስ በመጀመሪያ ደረጃ የሚደረግ ጥረት አለ። ህመሙን በሕክምና ባለሙያዎች ታግዞ በተወሰነ መልኩ pain ኑ እንዲቀንስ ለ2 ወራት ነው የሚደረገው። ህመሙ ራሱ ከባድ ነው እና በአንድ ቪዲዮ ላይ ተመልክታችሁ ከሆነ ኔይማር መጸዳጃ ቤት ሁላ ለመቀመጥ ምን ያክል ከባድ እንደነበርና በከፍተኛ ህመም ውስጥ እየተሰቃየ እንደነበር የሚያሳይ ቪዲዮዎች እየወጡ ነበር። በተጨማሪም የመጀመሪያ የማገገሚያ ሂደት ወይም ሕክምና የሚደረገው በባህላዊ መንገድ ነው። ከዛም በኋላ ነው ወደ ቀዶ ጥገና ሕክምና የሚደረገውና ይሄም ተጫዋች እነዚህ level ኦች አልፎ ነው የመጣውና 10 ወር ምን ያክል ቲምበር በፈተና ውስጥ እንደነበር እንግዲህ በቀጣይ ቀናት ሜዳ ላይ ከገባ በኋላ በርካታ ሚዲያዎች መጥተው interview ማድረጋቸው አይቀርም። ከቅርብ ቀናት በፊት ባለፉት ፕሮግራሞች አንስተናል። ሉቃስ ሄርናንዴዝ ተመሳሳይ የ ACL ጉዳት አጋጥሞታል። ቀጣይ 3-4 ወር ከእግር ኳስ ሜዳ ርቆ በቤቱ ነው ማገገም የሚጀምረው። ከዛም በኋላ ነው surgery ተሰርቶ እንደገና ወደ ጂም ይመለስ ከተባለ በኋላ ከጂም ወደ training ground መሮጥ ራሱ በሕክምና ባለሙያዎች ነው የሚፈቀደውና ለተጫዋቾች ጉዳት ማለት ፈታኙ በዚህም ወቅት ይሄ እልባት ያልተገኘለት ከባድ የጉልበት ጉዳት ነው። በሀገራችንም ይሄ ጉዳት እየተከሰተ ነው። ምናልባት ወቅቱና ይሄ ዘመናዊ እግር ኳስ ያመጣው ጫና ብዬ ነው የምገምተው። ምክንያቱም ተጫዋቾች አብዛኛው ተጫዋች ይሄን ጉዳት አሁን ቀስ በቀስ ወደ ተጫዋቾች እየተበራከተ መጥቷል። ከዚህ ቀደም በብዛት ያልተለመደ ነበር። ነገር ግን አሁን ACL አሳሳቢ ደረጃ ደርሷል። ከሜዳ ተቀይሮ ሲወጡ የዚህን ያክል ከባድ የማይመስል ነገር ግን በሕክምና ባለሙያዎች ሲመረመር ይሄ ጉልበት ላይ የሚያጋጥመው የደም ስር ጉዳት ከባድ ነው በጣም። እንግዲህ ከዚህ ጉዳት ጋር በተያያዘ ራሱ በሀገራችን ከ10 እስከ 15 የሚሆኑ ተጫዋቾች በዚህ ጉዳት ላይ ነው የሚገኙት እና በአንዳንድ ሕክምና ተደርጎላቸው እንግዲህ በማገገም ስርዓት ላይ ነው የሚገኙት። ምናልባት እነዚህ ተጫዋቾች በትላልቅ ሊግ የሚጫወቱ በአውሮፓ ደረጃ የነ ቲምበር አይነት ከዚህ ጉዳት ያገገሙበትን ሂደት በተለያዩ social media ዎች ተከታትለው ይህን የማገገም ስራ እነዛ ትላልቅ ተጫዋቾች ያን ፈተና የተሻገሩበትን መንገድ ካልተከታተሉ ይሄ ጉዳት አሁን ለእግር ኳስ ጤና ባለሙያዎች ሳይንቲስት ለሆኑ ፈተና ሆኗል። የዚህን መነሻ ለማወቅ ራሱ ከ fitness ጉዳይ ጋር፣ ሰውነት ከማላቀቅ ከየትኛውም ጉዳይ ጋር እየተያያዘ አይደለም። ድንገት ሜዳ ውስጥ በእንቅስቃሴ የሚፈጠር ነው። ተጫዋቾቹ ከተቃራኒ ተጫዋቾች ጋር ግጭት አጋጥሟቸውም አይደለም ይሄ ጉዳት የሚፈጠረውና በሀገራችን የምትገኙ በዚህ ጉዳት አሁን ላይ ከሜዳ ርቃችሁ የምትገኙ ተጫዋቾች እንግዲህ ወደ ሜዳ ለመመለስ ከፍተኛ የማገገም ስራ ይጠበቃል። ምክንያቱም እሱ ቦታ ማለት ለአንድ ተጫዋች ሜዳ ውስጥ በአግባቡ በሙሉ ብቃት ለመጫወት ትልቅ አቅምና ጥንካሬ የሚሰጥ ነው። ይሄ የጉልበት ጉዳት ደግሞ አሳሳቢነቱ ከፍ እያለ ከመጣ ከእግር ኳስ የመገለል አጋጣሚው ሰፊ ነው። ልክ እንደነ ኦዌን ሃርግሪቭስ ያለ እድሜያቸው ኳስን ያቆሙበት ምክንያትና በጥንቃቄ ትላልቅ ተጫዋቾች ከዚህ ጉዳት ያገገሙበትን ሂደት በ social media ዎች ሐኪሞችን በተደጋጋሚ በማማከር ቅርብ ሆነው የማገገሙ ስራ ቢሰራ የተሻለ ነው እላለሁ። የመጀመሪያ 4 ወር ያለው ፈተና ደግሞ ከየትኛውም ጊዜ በላይ የተለየ ነው እና ይህንን ፕሮግራም የምታደምጡ እንግዲህ የሀገራችን እግር ኳስ ተጫዋቾች በጥንቃቄ፣ ጉዳት ላይ የምትገኙት ደግሞ ከዚህ ጉዳት ለማገገም የተለያዩ አይነት መረጃዎችን ከኢንተርኔት ላይም በመመልከት የማገገሙን ስራ በ step ብትከተሉ የተሻለ ነው እላለሁ። ምክንያቱም ከዚህ ጉዳት ጋር የሚመጣው ተያያዥ ጉዳይ ለየትኛውም ተጫዋች ፈተና ነው ከየትኛውም ጊዜ በላይ እና አሳሳቢነቱ ከፍ እያለ የመጣ የእግር ኳስ አዲሱ ጉዳት እየተባለ ነው እና በቀጣይ እንግዲህ እኛም በተሻለ መልኩ ከአባ ጋር ይህን ነገር በዝርዝር እንመጣለን። ቅዳሜ በጊዜ 8 ሰዓት ተኩል አርሴናል በሜዳው ቦርማውዝን ያስተናግዳል። እንግዲህ ሁለቱ የጉፔስኮ ተወላጆች የሳን ሰባስቲያን ፈርጦች 8 ሰዓት ተኩል ላይ ኤሜሬትስ ላይ የተለየ የራሳቸውን quality ሊያሳዩ እንዲሁም በወዳጅነት የጀመረ ሜዳ ላይ በሚደረግ የታክቲክ ጦርነት የሚጠናቀቅ ትልቅ እንቅስቃሴ በልዩነት የሚታይ መርሃ ግብር ነው። እንግዲህ በጨዋታው የራሳችሁን አስተያየትና ግምት አስቀምጡ። አርሴናል ለዋንጫ ፉክክር፣ አንዶኒ ኢራኦላ ደግሞ የራሱን quality ከፍ ለማድረግ 8 ሰዓት ተኩል ላይ በኤምሬትስ ይጫወታሉ። እንዲሁም ምሽት 1 ሰዓት ተኩል ሲቲ የአርሴናልን ውጤት ሰምቶ በሜዳው የመጀመሪያ ዙሩን ጨዋታ ክፉኛ ፔፕን ያቆሰለ 2-1 በሆነ ውጤት ያሸነፈው የኦኒልን ወልቭስ በሜዳ ያስተናግዳል። ይህም ጨዋታ ተጠባቂ ነው። ከእናንተ ጋር አብራችሁ የቆየሁት ሚናድ አብዲ ነበርኩኝ። ፕሮግራማችንን like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ ፕሮግራም በመቀጠል የነራያን እንዲሁም ሌሎችን መረጃ ይዘን እንመጣለን። ሰላም ቆዩ።